ሰላም፣ እንዴት ናችሁ የሀገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አደርጋለሁ። እንድትሆኑልኝ እመኛለሁ። ዛሬ የአመታዊ ጽዳት ከማካሄድባቸው ወቅቶች አንዱ fall ወይም ደግሞ Herbst በልግ የሚባለው ጊዜ ነው። አሁን የበልግ የመጀመሪያ ቀን ነው ዛሬ። So ዛሬ ላጸዳ ነው ቤቴን፣ ተለቅ ያለ ጽዳት ማለት ነው። ሙሉ ቤቱን ምንም ነገር ሳይቀረኝ በተቻለኝ አቅም፣ እውነት ለመናገር ሁሉንም በአንዴ ማጽዳት በጣም አይቻልም። ምክንያቱም ትልቅ ነው ቤቱ እንደምታውቁት። Anyways ግን ዛሬ አጸዳለሁኝ እና በልግ እየመጣ ነው። ምክንያቴ በዚህ ጊዜ ማጸዳበት ምክንያት መስከረም መጨረሻ አካባቢ ላይ ወይም October ላይ ነው ማጸዳው። መስከረም መጨረሻ አካባቢ ማጸዳበት ምክንያት አንደኛ ያው በልግ ይመጣል አሁን፣ ሁለተኛ ደግሞ ልጄ ልደት አለው next week። ስለዚህ አንደኛ ካጸዳሁኝ ቀለል ይለኛል፣ እኔም ጥሩ ስሜት ይሰማኛል። ስለዚህ ነው መስከረም መጨረሻ ላይ የማጸዳው። የኢትዮጵያ ግን መስከረም አጋማሽ መሰለኝ መጀመሪያ ላይ ኢትዮጵያ፣ ይቅርታ፣ እዚህ September መጨረሻ ላይ ነው። Anyways ግን ዛሬ ጽዳት አጸዳለሁኝ። ያው አንዳንድ ልጆች ያንቺ ቤት ሲጸዳ ነው ቤት የማጸዳው እያላችሁ ነው። ስለዚህ እናጽዱ። So ዛሬ እናጸዳለን ማለት ነው። የትም እንዳትሄዱ አብራችን ቆዩ። ዳይ። መጀመሪያ መስታወቱን ማጽዳት ጀምራለሁኝ። መስታወቱን አንዴ አጸደዋለሁኝ። So ምንድነው የማደርገው? እዚህ ላይ ትንሽ ውሃ አደርግበታለሁኝ። ትንሽ ውሃ ሳይሆን በዛ አድርጌ ውሃ አደርጋለሁኝ። ከዛ በኋላ የመስታወት ከዛ ይሄ የ lavender ሽታ ያለው ይሄ universal cleaner ነው። ምንድነው ሁሉንም የሚያጸዳ ነው ማለት ነው። ለሁሉም ነገር የሚሆን ነው። መስታወቱን ለማጽዳት ነገር ከሱ ትንሽ ጨምርበታለሁኝ። አረፋ የታ በቃ ከዛ ከድናለሁኝ። ስለዚህ የመስታወት ማጽጃ ከዚህ ቀደም አሳይቻለሁ የሆነ ቪዲዮ፣ ኬር ሄር ይባላል። መስታወት ማጽጃ ነው። በሱ ነው ማጽዳት።
እንደተለመደው እንግዲህ ምድጃዬን ከማጽዳት ጀምራለሁ። ምድጃ ስላችሁ ብዙ ጊዜ የሚመስላችሁ እዚህ እሳት ማነድ ይመስላችኋል። እዚህ እሳት አላነድም። ምድር ቤት ነው እሳት የሚነደው። የሚነድበት ቦታ አለው። ብረት አለ፣ የሚከፈት በር ያለው እዛ ውስጥ ነው የሚነደው። ግን እሳቱን እዛ እንጨት ከተን ስናነድ ወደዚህ ሙቀቱ ይመጣል። Winter ላይ በጣም በሚቀዘቅዝ ጊዜ ማለት ነው። Normally የኤሌክትሪክ ማሞቂያ ነው የምንጠቀመው፣ ግን በጣም ቀዝቃዛ በሚሆን ቀን ወይም ደግሞ ቤት ውስጥ ስንሆንና ትንሽ በቃ አለ አይደል ልንሸጥ ሲያደርገን ያክል ነው የምንጠቀምበት። እንደው ምናልባት በአመት ምናልባት አንዴ ወይ ሁለት ጊዜ። ከዛ እንግዲህ ወደ መስታወቶቹ እሄዳለሁኝ። ወደ መስኮቶቹ ነው የሚባለው፣ መስታወት ያው መስታወት ነው መስኮት፣ ወደ እሱ እሄዳለሁኝ። በነገራችን ላይ እዚህ ጥግ ላይ ያለውን ዛፍ አያችሁት? ተክሉ አረንጓዴ ተክል የዝሆን እግር ነው የሚባለው፣ Elefantenfuß። በጣም አሪፍ ተክል ነው። ቤት ውስጥ በቃ ዝም ብላችሁ መስኮት ጋር እንደዚህ ትልቅ በር ካላችሁ ምናምን ልትተክሉት የምትችሉት ነው። በጣም ትልቅ ሊሆን ይችላል፣ መቁረጥ አለባችሁ መልሳችሁ መላልሳችሁ በጣም እንዳይተልቅ እና ምርጥ የሚባለው የቤት ውስጥ ተክል ነው። የቤት ውስጥ ተክል ስትገዙ የግድ የሚያብብ ብቻ መሆን የለበትም። ብዙ ሰዎች የምትሰሩት ስህተት ያ ነው። የቤት ውስጥ ተክሎች ብዙዎቹ አረንጓዴ ናቸው። አመቱ ሙሉ አረንጓዴ ሆነው የሚቆዩ ነው መሆን ያለባቸው። በጣም ጥሩ ስሜት እንዲሰማን የሚያደርጉ፣ አየሩን የሚያጠሩ መሆን አለባቸው እና ሳሎን ውስጥ ያሉት ተክሎች እና ይሄ እዚህ ጋር የቆመው ተክል ቤት ውስጥ ለመትከል ከሚመቹ ተክሎች ውስጥ አንዱ ነው። እንዲሁም bathroom ውስጥም አሉ። እኛ ቤት ውስጥ ብዙ የቤት ውስጥ ተክሎች አሉ። በጣም ጤናማ የሚባሉ aloe vera ን ጨምሮ ወይም የሬት ተክልን ጨምሮ ቤት ውስጥ እንደዚህ በእቃ ተክሎ መስኮት አካባቢ ማስቀመጥ የቤት ውስጥ አየር ንጹህ እንዲሆን ያደርጋል። በተለይ ቤት ውስጥ ብዙ chemicals አሉ ሳናውቃቸው ብንገዛቸው የቤት እቃዎች፣ ልብሶች፣ በአጠቃላይ ብዙ ፕላስቲክ፣ የተለያዩ ሽታዎች ምናምን ከ product የሆኑት ሽቶ ምናምን ጨምሮ ብዙ chemicals አለ እና እነዚህን toxic chemicals ያጠራልና እንደዚህ አይነት ተክሎች ቤታችን ውስጥ መጠቀም ማለት ነው። ከዛ እንግዲህ መስታወት ስጨርስ እንግዲህ መስኮቱን በዛው ጠረጴዛውን አጸዳለሁ። ግን ያው የጠረጴዛው ማጽዳው በሌላ ማጽጃ ነው፣ መስኮቶቹ ጋር ባጸዳሁበት አይደለም። እንደየአንዳንዱ ነገር የየራሱ ማጽጃ አለኝ። ግራ እንዳትጋቡ። እግረ መንገዴን እንግዲህ እያጸዳሁኝ አንዳንድ ነገር እስኪ ላውራችሁ። ብዙ ጊዜ ከሚሰጡ አስተያየቶች በተለይ የጽዳት፣ የቤት የውጭ የ garden እንክብካቤ ምናምን ሳደርግ፣ አትክልት ስተክል ምናምን የምታዩት ነገር ላይ አንዳንድ ልጆች የምትሰጡኝ አስተያየት አንዳንድ ጊዜ ትንሽ ግራ እየገባኝ ነው። ማለት እኔ የመጣሁባት ኢትዮጵያ እና እናንተ እንደዚህ የምትሰጡኝ አስተያየት የመጣችሁባት ኢትዮጵያ የተለያየች ናት እንዴ ወይንስ ረስተውታል የመጡበትን እያልኩኝ ነው። እና negatively እንዳታዩ ይህንን ነገር ሳወራችሁ። ግን እኔ በተቻለኝ አቅም ሁልጊዜም ቀና ነገሩ ማሰብ ነው የምፈልገው። ግን ደግሞ ክፍተት ሳይ ደግሞ ያንን ክፍተት ለምን እንዴት ብዬ መጠየቅ እወዳለሁ። እና እስኪ ዛሬ እናውራ። እንዴት ነው ያሳደጉን እናቶቻችን? ማለት ይሄ አሁን የኔ ህይወት ልፋት የሚመስላቸው ሰዎች አሉ። እንዴ በጣም እየፈጋሽ ነው ምናምን ነው የሚሉት።
ለፋሽ እንኳን አይደለም ተጋሽ አይነት ነገር ነው። እና ልክ እንደ አንዳንድ ሰዎች ልክ እንደ ባርነት የሚቆጥሩት አሉ። ይሄ ቤቴን የገዛ ቤቴን ማጽዳቴ ማለት ነው። ወይ ደግሞ በጣም ከልክ በላይ እየደከምኩ እንደሆነ የሚሰማቸው ሰዎች አሉ፣ በ negative way ማለት ነው። እና እንዴት ነው እናቶቻችን ያሳደጉት? እንዴት ነው እናንተ እናቶቻችሁ ያሳደጓችሁ? እግራቸውን ሰቅለው ቁጭ ብለው በሰራተኛ ሁሉን ነገር አዘው ነው? አይደለም። ሰራተኛ እንኳን ቢኖር እናቶቻችን አብረው ሰርተው ነው። የኔ እናቴ ቤት ውስጥ ሁልጊዜም ሰው አለ፣ ቢያንስ አንድ ሰው ይኖራል ወይ ሁለት ሰው ይኖራል። እንደውም ብዙ ጊዜ ልጆችን የሚጠብቅ ቤትም ስራ የሚሰራ እንደዚህ ነበር ያደግኩት። እውነት ለመናገር ግን እንደዛም ሆኖ እግር ሰቅሎ ማዘዝ ምናምን የሚባል ነገር እኛ ቤት የለም። ይቅርታ አድርጉልኝና ሁሉም ሰው የሚሰራ ወንድሞቼ ሳይቀሩ ይሰራሉ። መስራት ካለበት አባቴ የሚሰራ ነገር ካለ ብድግ ብሎ ይሰራል። እንትን አይልም። የእውነቴ ነው። በዚህ እድሜው እንኳን አባቴ ቤት ውስጥ ቁጭ አይልም። ቤት ውስጥ ቁጭ ካለ የሆነ ነገር የፈሰሰ ካገኘ መጥረጊያ አንስቶ ቤት ውስጥ የቆሸሸ ነገር ካለ ይጠርጋል። እኛ ቤት ለስራ ክፍፍል የለም፣ እድሜ የለም፣ ጾታ የለም፣ ምናምን የለም። እና እርግጥ ነው ወጥ ምናምን ላይሰራ ይችላል kitchen ገብቶ፣ ግን ምን ልላችሁ ፈልጌ ነው፣ እንደዚህ ነው ያደግኩት። እኔ አላውቅም ከምን አይነት ማህበረሰብ መጥታችሁ እንደሆነ አላውቅም። ምናልባት የቦሌ ልጆች ይቅርታ በእንትን በትምህርት ጥቅስ ውስጥ ያዙልኝ ከሆናችሁ ሁሉን ነገር በሰራተኛ አድጋችሁ፣ ግን ደግሞ እኔም በሰራተኛ ያደግኩትኝ ግን እንደዚህ አይደለም ያደግኩትኝ።
ይህን ቦታ ደግሞ በአንድ ደቂቃ ይህንን ይመስላል እንግዲህ።
እና እኔ እንደ አብዛኞቻችን እንደ አብዛኛው ኢትዮጵያዊ እንደዚህ ነው ያደግኩትኝ። እስኪ ዝም ብላችሁ አስቡት። ምስኪን ደሃ የሆኑ ሴቶችን እስኪ ጉሊት ነግደው እንደገና ልጆቻቸውን ተሸክመው ተሸክመው ከአትክልት ተራ ሄደው ጉሊት አምጥተው ነግደው የሚሸጡ ሰዎች፣ ቤተሰቦቻቸውን ልጆቻቸውን የሚያሳድጉ ሰዎች አሉ። የገጠሯን እናት አስቧት። የትም ተውትና እንግዲህ ከ80% በላይ ህዝባችን ገበሬ ነው እና የገጠሯን እናት ውሃ ለመቅዳት እኮ ማለት ነው አንድን ስራ ውሃ ለመቅዳት ሰዓታት እኮ ነው የሚሄዱት። ረጅም ኪሎ ሜትሮች ነው የሚጓዙት አብዛኞቹ still ነው ማለት ነው በ21ኛው ክፍለ ዘመንም ማለት ነው። ኢትዮጵያዊ እናት እንደዚህ ነው ለፍታ ውሃ ከዛ ቀርታ አምጥታ አዛባ አውጥታ ልጅ ወልዳ አሳድጋ የግብርና ስራ ባሏን አግዛ እንደዚህ ነው ልጆቿ የምታሳድገው። ብዙ ሰዎች እዚህ አውሮፓ የሚኖሩ ሰዎች ልጅ ማሳደግ አውሮፓ ከባድ ነው፣ በጣም ፈተና ነው ምናምን እንላለን፣ ወይም እኔንም ጨምሮ ማለት ነው። ግን ጥሩ ጎንም አለው። ልጅ ማሳደግ እዚህ አውሮፓ የተሻለ ነው። በተለይ ሀገር ቤት ያለ ሰው ጥሩ ጎኑን ነው የሚያየው። የተሻለ የትምህርት እድል ያገኛሉ ልጆቹ፣ የተሻለ የኑሮ አቅርቦት አለ፣ የተሻለ መኖሪያ ቤት አለ፣ የስራ እድል የተሻለ አለ። ይሄ ምንም የማይካድና ያለ ነገር ነው፣ እውነት ነው። Negative ነገር ብለን የምናየው ብዙ ጊዜ ሁሉን ኃላፊነት እኛ መውሰድ ስላለብን፣ ምክንያቱም ሀገር ቤት ብዙ ጊዜ ማህበረሰቡ ያግዛል ልጆች በማሳደግ ሂደት ውስጥ በተለይ ወገን ዘመድም ስላለ። እንደኔ እንደኔ ደግሞ እንደውም እዚህ የተሻለ ነገር አለ ባይ ነኝ። በእርግጥ ነው ዘመድ የለም እንዳልኳችሁ ቅድም፣ ግን ተቋም አለ ቢያንስ ስጋት የሌለበት። እኔ አሁን አንዳንድ ጊዜ በእውነት ሳስበው በጣም እጽናናለሁኝ። ይሄ ራሱን የቻለ ተቋም መኖሩ ህጻናቶችን ወስደን ኃላፊነት ላላቸው ሰዎች ለሰለጠኑ ሰዎች ሰጥተን መተን ስራ ወይ ሄደን ሰርተን የምንመጣበት ተቋም መኖሩ፣ Kindergarten አለ መዋለ ህጻናት ሳይሆን ህጻናት ማቆያ የሚባለው crèche መኖሩ ማለት ነው። እና እንደዚህ አይነት አማራጭ አለ አገር ቤት የለም። ወገን ዘመድ የሌላት እናት ብትሆን ተውት፣ ሁሉም ሰው ወገን የሌለው መቼም የለም ልትሉ ትችላላችሁ። ቢያንስ ጎረቤት ጋር ይጣላል። ዛሬ ጋር ጎረቤት ጋር ጥሎ መሄድ የማይታሰብ ነገር ሆኗል። በጣም አደገኛ ሆኗል ኢትዮጵያ ውስጥ ልጅ ማሳደግ እኮ። ተውትና እስኪ ዝም ብላችሁ ጎዳና ላይ ያለች አንድ ምስኪን እናት አስቧት እስኪ። አንዲት ወጣት ሴት ጎዳና ላይ ተደፍራ ሊሆን ይችላል፣ whatever ብቻ ታረግዛለች እና ማን አላት ዞር ብሎ የሚያያት? የምትበላው ምግብ እንኳን የላትም። እና እኔ ነፍሰ ጡር ሆኜ ሁሌም የማስበው የእውነቴን ነው የምላችሁ እንደዚህ አይነት ሴቶችን አስባለሁኝ። ጎዳና ላይ ሆነው ማንም ዞር ብሎ የማያቸው ብቻቸውን የሆኑ ሰዎች አሉ። እኔ ቢያንስ አንድ ስልክ አንስቼ አንድ ቁልፍ መጫን ነው፣ ብታመም ምን ብል ራሱን የቻለ ተቋም አለ፣ መጥቶ ያየኛል፣ መጥቶ ይደርስልኛል። ወደ ሆስፒታል መሄድ ካለብኝ ይደርስልኛል። ማንም ወገን ባይኖረኝም ማለት ነው አቅርቦት ስላለ። እና እውነት ለመናገር እዚህ በጣም ብዙ የተሻለ ነገር አለ እና እኔ ምንም ነገር ባደርግ ልፋቴ ያን ያህል አይሰማኝም። ሁሉን ወዶ ደግሞ አይሆንም አይደለ? አንዱን መምረጥ ያስፈልጋል። ወይ የምንፈልገውን አይነት ነገር ማለት ጥሩ ነገር ለምሳሌ ትልቅ ቤት ወዶ ቤቱን አለማጽዳት አይቻልም። መኪና እንዲኖረን ፈልገን ገንዘቡ ሳናጠራቅም መኪና ሊኖረን አይችልም፣ ወይም ስራ ሳንሰራ ማለት ነው። እንደዚህ አይነት ዝም ብሎ ይሄ የህልም ዓለም ውስጥ መኖር አቁሙ። በተለይ ወጣቶች በጣም ታዳጊ ልጆች teenagers ታያላችሁ ዩቲዩብ ቻናሎችን እና የምታዩት ህይወት social media ላይ የምታዩት ነገር አንድ ፎቶ፣ ሁለት ፎቶ፣ ሶስት ፎቶ ወይም ደግሞ የ10 የ15 ደቂቃ ቪዲዮ ህይወታችንን በትክክል አያሳይም። እና ብዙ ሰው የሚያሳያችሁ ነገር somebody በቃ five star hotel ልደቱን surprise ሲደረግ ነው፣ በጣም የሚገርም መኪና ሲነዳ ነው ወይ መኪና ተደግፎ የተነሳውን ፎቶ ነው፣ የሰው መኪና ሊሆን ይችላል። በቃ Starbucks ቡና ተይዞ ስራ ልገባ ነው ሲባል ምናምን ነው አይምሰላችሁ። ቡና ቢያንስ 5 ዩሮ ያስወጣል። አንድ Starbucks ቡና፣ አንድ Starbucks ቡና በየቀኑ ቢገዛ አንድ ሰው በወር 150 ዩሮ ያወጣል። Which is የ15 ሰዓታት ስራ ማለት ነው። በትንሹ ቢያንስ 10 12 ሰዓት መስራት አለበት ያንን ገንዘብ ለማግኘት። አብዛኛው ማህበረሰብ የሚሰራው፣ አብዛኛው ስደተኛ፣ አብዛኛው ሀበሻ ስደተኛ፣ አብዛኛው ነው ብላችሁ እንጂ ሁሉም አይደለም፣ የሚሰራቸው ስራዎች አነስተኛ የሚባሉ ስራዎች ናቸው። ትንሽ የሚከፈላቸው ማለት ነው። ከ minimum wage ኡ ብዙም ያልዘለለ በየቀኑ ያንን ማድረግ አይችልም። ለወር እንኳን ለሳምንት እንኳን ምግብ ሲገዛ ርካሹን መርጦ ነው የሚገዛው። አብዛኛው እውነቱን ስንነጋገር ምን እላችሁ ፈልጌ መሰላችሁ? ይህ የምታዩት በጣም ውድ የሚመስል ነገር የሚያምር ነገር ምናምን አይደለም፣ ውሸት ነው ማለት በቃ ትክክለኛው ህይወት ያ አይደለም። ይህን ስላችሁ እኔ ትክክለኛ ነኝ፣ እነንትና እነንትና ስም አልጠራውም፣ ግን ውሸተኛ ናቸው ምናምን እንደዛ አይነት sense አይደለም መልእክቴ። መልእክቴ ሰው ለአንድ ደቂቃ ያደረገውን ነገር ሲያሳያችሁ ያንን everyday ያደርጋል ማለት አይደለም። ሁሌ እንደዛ ነው የሚኖረው ማለት አይደለም። ለ10 ደቂቃ የሆነ ነገር ሳደርግ ባሳያችሁ አልፎ አልፎ በማደርገው ነገር ሊሆን ይችላል። ገብቷችኋል? ለምሳሌ እኔ በየቀኑ አላጸዳም። እንደ ስታየው በየቀኑ ስለፋ አልውልም። ማጸዳው በሳምንት አንድ ቀን ነው። ከዛ ባለፈ ሲቆሽ ሲቆሽ ብዙ ጊዜ detail ላወራችሁ መሞክረው more understand ማድረግ እንድትችሉ ነው እና ተራ የሚባሉ ነገሮችን እኔ ላሳያችሁ መሞክረው በደንብ ነገሮችን understand ማድረግ እንድትችሉ፣ ማየት እንድትችሉ፣ በተለይ እዚህ የሌላችሁ፣ እዚህ ማትኖሩ፣ አውሮፓ ምናምን ማትኖሩ ሰዎች ነገሮችን ማየት እንድትችሉ ነው። እና አንዳንድ ሰዎችን አይን የከፈትኩ ይመስለኛል። በጣም የሚወዱ ሰዎች አሉ እኔ የማሳያቸውን ነገሮች። አንዳንድ ሰዎች ደግሞ ተልካሻ ነገር፣ የማይጠቅም ነገር እንደማወራ የሚቆጥሩ ሰዎች አሉ። Like ጥሩ ሆኜ ስለማይታይ ራሴን የጣልኩኝ፣ ራሴን ሁሌ አሳምሬ በተለይ ፀጉሬን አስተካክዬ እንደዚህ ፏ ብዬ ቁጭ ብዬ ሁሌ እንደዚህ አይነት ነገር ስለማላሳይ ብዙ የማይመቻቸው ሰዎች አሉ። ግን እኔ ማለት የምፈልገው መልእክቴን ነው ማስተላለፍ የምፈልገው። At least ጥቂትም ሰዎች ቢሆን ማንቃት ነው የምፈልገው። እውነቱን እንዲረዱ፣ reality ውን እንዲያዩ፣ ህይወት ምን እንደሚመስል በትክክል እንዲረዱ ነው የምፈልገው እና አላውቅም እና ንቁ ነው ማለት የምፈልገው። የምታዩት ነገር social media ላይ እውነት አይደለም። ትክክለኛው ህይወት ልፋት ያለው ነው፣ ልክ እንደ ሀገር ቤቱ። በተለይ ወጣት ሴቶች፣ በተለይ የአዲስ አበባ ሴቶች ለኢንተርኔቱን ቅርብ ናችሁ እና ሌሎች ከተሞች ላይ ያላችሁ ሴቶች እንደዚሁ ወጣት ሴቶች፣ ወጣት ወንዶችም እንደዚሁ ለኢንተርኔቱ ለ social media ው በጣም ቅርብ ስለሆናችሁ አውሮፓን የምትስሉበት አይን የተሳሳተ ነው። ህይወት ከኢትዮጵያው የተለየ አይደለም። አቅርቦቱ የተሻለ ነው፣ እውነት ነው። ነገር ግን ሰው የሚለፋው የሚደክመው ለመኖር የሚያደርገው ትግል እመኑኝ አንድ አይነት ነው። እንደውም ባይብስ ነው። አገር ቤት ብዙ ነገሮች ላይ ከነዚህ ነገሮች አንጻር ሰው ትንሽ relax ሆኖ ነው የሚኖረው። እዚህ ሀገር stress ኡ ራሱ ከባድ ነው፣ በጣም ከባድ ጭንቀት ነው ያለው እና የምታዩት ይሄ ዲያስፖራስ ምናምን መጥተው ይሄ ቹክ ማመኔ አይነት ነገር የሚጫወቱት ነገር እንትን ነው አለ አይደል? ራሳቸውን የሚያጽናኑበት መንገድ ነው። ወይም ደግሞ በቃ አለ አይደለ? እዚህ በጣም ተወጥረው ስለሚቆዩ አገር ቤት ሲመጡ ትንሽ ፈታ ብለው አለ አይደለ? እንደሚታሰበው እንዴት እንደሚገመት አውሮፓን ስለሚያውቁ እንደዛ act ለማድረግ ነው የሚሞክሩት ብዙ ሰዎች እና ያንን እውነት ለመረዳት ሞክሩ። እንደምታስቡት ሁሉ ነገር የተመቸ አይደለም። እንደምታስቡት social media ላይ እንደምታዩት አይደለም። በጥረት በልፋት ነው አፈር ከድሜ ተግጦ አዎ ይቀየራል። የድሮ አውሮፓ የነበሩ ሰዎች በጣም ታታሪዎች ነበሩ። አንገታቸውን ደፍተው ነበረ የሚሰሩት እና ገንዘብን በደንብ ይቆጥቡ ነበረ። ስኬታማም ናቸው። የአሁኖቹ ወጣቶቹ ግን እንደ ድሮዎቹ ታታሪ አይደሉም። ሁሉንም እየወቀስኩ አይደለም፣ ጥቂቶች ናቸው ይህንን ነገር የሚያሳዩት። ግን ጥቂቶች ከምለውም በላይ ነው፣ ትንሽ ሰፋ ያለ ነው እና more ይሄ በጣም ይሄ ዘና ማለት በቃ የማውደልደል ባህሪ በጣም አለ። ከመማር ከመስራት ከመልፋት ሳንቲም ለመያዝ ከመሞከር ይልቅ መቅበጥ ያበዛሉ። እሱን ለማለት ፈልጌ
ሳሎኑን ጨርሻለሁ። ሳሎን አጽድቼ ጨርሻለሁ። አሁን ጠቅላላ floor ኡን first floor ኡ ወይም ደግሞ መጀመሪያ ላይ ያለውን ወለሉ፣ ሳሎን፣ kitchen፣ ኮሪደር፣ ሁሉን መጸዳጃ ቤት ሁሉን አጽድቼ ጨርሻለሁ። አሁን የሚቀረኝ ላይ ያሉት መኝታ ክፍሎችና ኮሪደሩ bathroom ነው። እሱን አሁን እናጸዳለን። የትም እንዳትሄዱ።
ያው ይህን ስላችሁ ግን በጣም የምትፈልጉትን ነገር ደስታችሁን ጨፍልቁ፣ ፍላጎታችሁን እርገጡት እያልኩ ሳይሆን ነገሮችን በተቻላችሁ አቅም balance ለማድረግ ሞክሩ። በጣም ያስደስታችሁ ነገር ከሆነ አንድ ነገር የሚያስደስት ነገርም ቢሆን ማድረግ ካለባችሁ ማድረግ ባለባችሁ ሰዓት አድርጉ። ግን በልክ ሲሆን ሁሉን ነገር ራሳችሁ መግታት ስትችሉ ግን የበለጠ successful ለመሆን ይረዳል ባይ ነኝ። እኔ successful ሆኜ ሳይሆን just የማምንበትን ነገር ለመጋራት ያክል ነው። በቤት ውስጥ ተክልነት ሌላ ልንተክለው የምንችለው አበባ ወይም ተክል aloe vera ነው።
ወይም ደግሞ ሬት ማለት ነው። ግን እሾሃማ ስለሆነ መጠንቀቅ ይኖርብናል። ትንሽ ራቅ ማለት አለበት፣ በተለይ ከልጆች፣ ለቆዳ በተለይ ለፀሐይ ቃጠሎ፣ ለተለያዩ ጠባሳዎች። እውነት ለመናገር ሙሉ በሙሉ ጠባሳ አያጠፋም፣ ግን የተወሰነ የቆዳ ችግሮች ጠባሳዎች ካሉ ቀላል የሚባሉ በጣም ጥሩ ነው። ለራሳችን ለራስ ቅላችን ቆዳ እንደዚሁ በጣም ጥሩ ነው። በነገራችን ላይ aloe vera juice ም መሆን ይችላል። ጁስም አድርጋችሁ ልትጠጡ ትችላላችሁ። እርግጥ ነው ጣፋጭ አይደለም፣ ግን ይደረጋል። ለተለያየ የሕክምና አገልግሎትም ይውላል። እንደዚህ ጁሱ በተለይ ክብደት ለመቀነስ እና እንደዚሁ ከሕክምና ጋር በተያያዘም እንደሆነ ነገር እርግጠኛ አይደለሁም። ጉግል ማድረግ ትችላላችሁ። ረስቼዋለሁ። እኔ ግን ተጠቅሜው አላውቅም። ልትጠጡትም ትችላላችሁ። ግን ዳርና ዳር ላይ ቆርጣችሁ ቢጫ ፈሳሽ አለ፣ እሱ መውጣት አለበት። ጄሉን ብቻ ነው መጠቀም ያለባችሁ። አንዳንድ ሰዎች ላይ አለርጂ ሊፈጥር ስለሚችል እሱ ላይ እንድትጠነቀቁ እግረ መንገዴ ለመጠቆም ያክል ነው። እዚህ ክፍል ላይ የተወሰነ ማሻሻያዎች አድርጌያለሁ። ጥግ ለአንደኛው corner የምሰራበት ቦታ ነው፣ እንደ office የምጠቀምበት። ከኋላ ብዙ ጊዜ የምታዩት ምስል ይህን አራቱ ስዕሎች ከአማዞን የገዛኋቸው 15 ዩሮ ነው። የአፍሪካ ምስል ነው። በአጠቃላይ ከምስራቅ እስከ ምዕራብ አፍሪካ፣ ከሰሜን እስከ ደቡብ ሊወክል የሚችል typical African picture ነው። እኛ ሀገር ደግሞ የደቡብ ኦሞ ብሔረሰቦችን አይነት touch አለው። የምዕራብ አፍሪካ፣ የናይጄሪያ አካባቢ እና ኬንያ I think touch ያለው ነው እና ማማ አፍሪካ አይነት ምስል አለ። አራት ናቸው። በጣም ዋጋው ርካሽ ነው። አማዞን ላይ ነው የገዛሁት። Link ኡን ከታች አድርግላችኋለሁ። I think 15 ዩሮ። ስዕሉም ያን ያህል ከባድ አይደለም። ለመስቀል ምናምን ቀላል ነው። በጣም ስስ ቦርድ ላይ ነው የተሳለው። ዲጂታል ነው ግን በእጅ የተሰራ ነው የሚመስለው። በጣም ነው የሚያምረው። የኢትዮጵያ ስዕሎች ፈልጌ ነበር፣ በፍጹም ላገኝ አልቻልኩም አማዞን ላይ። የኢትዮጵያ ሰዓሊያን ባካችሁ አማዞን ላይ ለመሸጥ ሞክሩ። የኢትዮጵያ አርቲስቶች እንግዲህ ሰዓሊያን መካከል አንጋፋው አርቲስት ሜትር አፈወርቅ ተክሌ ናቸው ወደ ዲጂታል ነገር የመጡት። የተለያዩ ካርታዎች፣ የመጫወቻ ካርታዎች፣ ስካርቦች፣ የተለያዩ ቁሳቁሶች ላይ የታተሙ የእሳቸው ስራዎች አሉ። ከዛ በተጨማሪ ደግሞ አርቲስት አዲስ ገብሩ የሚባሉ ሰዓሊያን የምታውቋቸው ከሆነ የቴዲ አፍሮ ሙዚቃ ላይ ክሊፕ ላይ ቪዲዮቸው ምስሉ የእሳቸው ስራ ስለታየ ትንሽ ከቴዲ አፍሮ ጋራ ወደ ክስ ሄደው ነበረ። የመብት ጥያቄ አቅርበው ነበረ። ያ እና እሳቸው ወደ digital print ስራ ገብተዋል፣ ወይም ደግሞ እንደዚህ አይነት እንቅስቃሴ ያደርጋሉ። Souvenir ቤቶች ውስጥ በቀላሉ ስራዎቻቸው መግዛት ትችላላችሁ። ስራዎቻቸው እጅግ በጣም ውብ real የሚመስሉ ህይወት ያላቸው ነው የሚመስሉት ስዕሎቻቸው እና በጣም ነው የምወዳቸው እና እኔ real ስዕሎች በጣም እወዳለሁ። Abstract ደግሞ ከሆነ የእውነት እኛ የ art ስራ መሆን አለበት። I don't know ብቻ ግን እኔ ስዕል በጣም ነው የምወደው። ግን ዝም ብሎ ማንም የሞነጫጨረውን ስዕል ዝም ብዬ የማደንቅ አይነት ሰው አይደለሁኝም። ብዙ እውቀት አለኝ ያልኳቸው አይደለም፣ ግን በቃ ልቤን አይመስጠውም እና የአርቲስት አዲስ ገብሩ ስራዎች እኔ አማዞን ላይ መሸጥ ቢችሉ ያ እድል ቢፈጠር በጣም ነው ደስ የሚለኝ። ምክንያቱም ስራዎቻቸው በጣም ደስ ይላሉ፣ ውብ ናቸው በጣም። እኔ የተወሰኑ በዲጂታል አሉኝ በፎቶ ደረጃ ያው print አድርጌ በ frame ማስቀመጥ እችላለሁኝ። ግን ቢሸጥ በስነስርዓት ቢኖር በ legal የሆነ ማለት ነው ገዝቼ መጠቀም ብችል በጣም ደስ ይለኛል። ገዝቼ ቤቴ መስቀል ብችል ማለት ነው። እንግዲህ በዚህ ሁኔታ የጽዳት ስራዬን እያጠናቀቅኩ ነው፣ እያገባደድኩ ነው። እንደምትመለከቱት መኝታ ቤቴን አጽድቻለሁኝ። አሁን የሚቀረኝ መጸዳጃ ቤቱ ነው። መጸዳጃ ቤቱና ኮሪደሩ መጸዳጃውን ጨምሮ በአጠቃላይ እሱን አጸዳለሁ። አንድ አፍታ መሬቱን Staubsauger አደርጋለሁ፣ ወለውላለሁ፣ ምን እላለሁ። ከዛ በኋላ ራሴ ታጥቤ እጨርሳለሁ ማለት ነው። አሪፍ እንደነበረ የዛሬ ቆይታችን እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት ያነሳኋቸው ነጥቦች ጠቃሚ ነበሩ ብላችሁ ካሰባችሁ እንደዚህ motivate ካደረግኳችሁ like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ አስተያየቶቻችሁን ጻፉልኝ። ባነሳኋቸው ነጥቦች ዙሪያ ምን ይሰማችኋል? ምን ታስባላችሁ? እና ደግሞ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ። Bye bye። ቻው።